ዛሬ የምንሰራው ሩዝ ቡኻሪ የሚሉትን በዶሮ ነው የምንሰራው። የዶሮ ጠብሼ ነው፣ ሳትቀቅሉ እንደዚሁ ይጠበሳል። ሙሉ ቪዲዮን አሰራሩን አሳያችኋለሁ። የሚያስፈልገን ዶሮ በዋናነት ሩዝ በስመቲ ነው የተጠቀምኩትኝ። ምርጡን በስመቲ ነው የምጠቀመው። እዚህ ጋር ደግሞ ካሮት አለኝ። ካሮቱን ሁለት ያካፈልኩት ለምን እንደሆነ አሳያችኋለሁኝ። እንዲሁም በደቃቁ የተከተፈ ሽንኩርት አሊያም በረጃጅሙ እንደ ፍላጎታችሁ ማለት ነው። እንዲሁም ዘቢብ አለኝ፣ ክሽምሽ ወይንም ዘቢብ አጥቤዋለሁኝ። ከዛ እዚህ ጋር ደግሞ የተላጠ ቲማቲም ቆዳው ተልጧል። እንዲሁም ትንሽዬ የቲማቲም ድልህ፣ ከቅመማ ቅመም ደግሞ የምጠቀመው ቁንደ በርበሬ፣ እንዲሁም እርድ፣ ከሙን ፍሬውንና ከሙን ደግሞ የተፈጨውን ማለት ነው።
ውድ የቻናሌ ቤተሰቦች፣ ለቻናሌ አዲስ ከሆናችሁ subscribe በማድረግ የተለያዩ የአረብ ሀገር ምግብ ዝግጅቶችን እንማማራለን። ዶሮን አንዱን ሁለት ቦታ ከቆረጥኩ በኋላ በደንብ አጥቤው ወንፊት ላይ ያጠነፈፍኩት። በመቀጠል በመጥበሻ በምጠብሱበት ድስት የሚሆን መጥበሻ ዘይቱን ታሞቃላችሁ። ዘይቱ ሲሞቅ በምታዩት መልኩ ዶሮን እያገላበጣችሁ እየከደናችሁ፣ ምክንያቱም ዘይቱ ትኩስ ሲሆን እርጥበት ስላለው ዶሮ ማለት ነው። አያችሁት? ዶሮውን ካጠብኩ በኋላ እኔ ወንፊት ላይ ነው ያደረኩት። ውሃው በደንብ ከተጠነፈፈ በኋላ በምታዩት መልኩ በደንብ ብዙ ጊዜ የሚፈልገው በፊት ለፊት በኩል ያለው ስለሆነ እንደዚህ ከድኜ በደንብ የሚያምር የቀላ ቆንጅዬ ጥብስ ያለ እንዲሆን አደርገዋለሁ ማለት ነው። የስቶቡን የሙቀት መጠን ትንሽ ከፍ አድርጉለት። በመቀጠል ለብቻ ከጠበስነው በኋላ ለብቻ እናደርገውና በሌላ ሩዝ በምንሰራበት ድስት ካሮትና አንድ ማንኪያ ስኳር እንዲሁም ትንሽዬ ዘይት እናቁላላለን ማለት ነው። ከዛ በመቀጠል ታጥቦ የተጠነፈፈ ዘቢብ ነው ያደረኩበት። በምታዩት መልኩ ገልበጥ ገልበጥ ለብ ለብ እናደርገውና ለብቻ እናደርገዋለን ማለት ነው። ከዛም በዛው በድስት ዘይት እዛው በተረፈው የተከተፈ ሽንኩርት እናቁላላለን። በደንብ የሽንኩርቱ ሽታ ይውጣ ማለት ነው። ስታቁላሉ ሁሌም ቢሆን ሽንኩርት ሽታው ከወጣ የምንሰራው ምግብ አሪፍ ነው የሚሆንልን። የከሙን ፍሬውን ከዛ እናደርጋለን። ሽንኩርቱን ትንሽ ካቁላለን በኋላ ሽታው ከወጣለት በኋላ ማለት ነው። ከሙን ፍሬውን ካደረግን በኋላ በመቀጠል ደግሞ ትንሽዬ እርድ እንዲሁም ደግሞ ከሙን ትንሽዬ በትንሿ ማንኪያ አንድ፣ በትንሿ ማንኪያ ደግሞ ሩብ የምታክል እርድ ነው የምናደርገው ማለት ነው። እንደዚሁ እንደምታዩት እናቁላለን። ይሄ ደግሞ ቅድም የተላጠ ያልኳችሁ ቲማቲም ትንሽዬ የቲማቲም ድልህና ውሃ በማድረግ ፈጭቼ ነው። በመቀጠል ቁንደ በርበሬ እንዲሁም ጨውን ያደረኩበት አንድ ላይ እናቁላለዋለን። ከዛ ቅድም የጠበስነውን ዶሮ አሁን እዚህ ላይ ገልበጥ ገልበጥ እናደርገዋለን። እቺ ደግሞ መግቢያ ላይ ያስቀረኋት ካሮት ነች፣ አልተቁላላም። የተቁላላው በዘቢብ ነው፣ ለብቻ ነው እሱ። ይሄ ደግሞ ትንሽዬ ካሮት እናደርግና ቅድም የጠበስነውን ዶሮ በመረቁ ጣዕሙን እንዲወስድ አንዴ ገልበጥ አድርገዋለሁኝ። ከዛ የተወሰነ ጣዕሙን ከያዘ በኋላ መልሼ ከላይ ያለው ቆዳ ሲፈላ ወይም እስኪበስል በምንጠብቅበት ጊዜ ከላይ ያለው ቆዳ እንዳይነሳ ስናቀርብ ቆንጆ መልክ ኖሮት እንዲሆንልን ልክ በምታዩት መልኩ ከተወሰነ ደቂቃ በኋላ መልሼ ገልበጥ አድርገውና ሙቅ ውሃ ነው የምንጨምረው። ሙቅ ውሃ ጨምረን እስኪበስል እንተዋለን ማለት ነው። በመጀመሪያ ውሃው ሙቅ ውሃ ነው። ሲፈላ በደንብ ሲፈላ ጠብቀን ነው የምንከድነው እንጂ አትክደኑት። ወደ ውሃ አድርጋችሁ ክድን አታርጉት፣ ይውጣ ሸታው ማለት ነው። ውሃው በደንብ ይፍላ። ከዛ በኋላ የስቶቡን የሙቀት መጠን ቅንስ እናደርግለትና ይበስላል ማለት ነው። ልክ ዶሮ ሲበስል ደረቱ አካባቢ ያለውን የዶሮ ስጋ በሹካ ወይ በምትፈልጉት ነገር እንደዚህ check አድርጉት መብሰል አለመብሰሉን። ዶሮ ከበሰለ ለብቻ ቀስ ብለን ከላይ እናነሳዋለን ማለት ነው። በቀረው ውሃ ደግሞ ሩዝ በስመቲ ታጥቦ የተዘፈዘፈ እሱን ነው የምንሰራው ማለት ነው። ታጥቦ የተዘፈዘፈውን ሩዝ አጠለልኩኝና በዛው በዶሮ መረቅ አረኩት። እንዲሁም ሌላ ሙቅ ውሃ ተጨማሪ ጨምራለሁ። እቀምሰውና ደግሞ ጨው ካነሰው ጨውን ጨምርና ጨውን እናስተካክላለን ማለት ነው። ከዛን የምንፈልገው የጨው ጣዕም ካገኘን በኋላ የተወሰነ ውሃውን እንዲመጥ ካረግነው በኋላ ዶሮውን መልሰን እዛው ሩዙ ላይ እናረጋለን። ውሃ ብዙ ካለው አታርጉበት። ከዛን ቅድም ያቁላላነውን ዘቢብና ካሮት ከላይ እናደርገዋለን እንደዚህ ለጣም ማለት ነው። እኔ ካሮት በዘቢብ ስለማይበሉ ከላይ አድርጌ እንደገና ለብቻ ነው ያነሳሁትኝ። የሚበሉ ከሆነ አቀራረባችሁ በስተመጨረሻ እንዴት እንደሆነ አሳያችኋለሁ። ቃሪያ ጣል ጣል አረኩኝና በቀዝዲር በምታዩት አልሙኒየም ሸፍኜ ክድን አረኩት ማለት ነው። ሹካውን አያችሁት? ዘይት ነው አይደለ? ከውስጥ ሩዙን ስነካበት እስከ ስር ድረስ ዘይት ነው ሹካ ላይ የሚገኘው። ይህ ማለት ውሃ የለውም ማለት ነው። ሹካው ላይ ግን ውሃ እርጥበት ካለ ገና ሩዙ ውሃ አልጨረሰም ማለት ነው። ከዛን ዝግጁ ሲሆን ዶሮን ከላይ ሀሹንም ከላይ አነሳውኝና አሁን በማቅረቢያ ሳህን አደርጋለሁ። ኢማራት ውስጥ በምታዩት ሙቀቱን በሚጠብቅ ሳህን ነው የሚደረገው፣ እንዳይበርድ ማለት ነው። በዛ ላይ ካሮት በዘቢብ ስለማይበሉ ለነሱ ለልጆች ስለሆነ እንደዚህ እንደምታዩት ካቀረብኩላቸው በኋላ ለእኔና ለጓደኛዬ ደግሞ በሳህን መግቢያው ላይ እንዳያችሁት እንደሱ ነው ያደረግኩት። ሩዝ፣ ከዛ ዶሮ፣ ከዛ ሀሹ ይሄ ካሮትና ዘቢቡን አድርጌው በጣም ነው የሚያምረው፣ ላይን ይማርካል። አያችሁት? ልክ እንደዚህ ማለት ነው። ስታቀርቡ ጣዕሙ በጣም ልዩ ነው፣ ትወዱታላችሁ። Like፣ share ማድረግ አትርሱ። ጥያቄ አስተያየት comment ስር ጻፉልኝ።